ተዋደዱ፣ ሰላማችሁ ብዝት ይበል።
አንቺ ኧረ እንደው እጅሽን አንሺ ላይ
ቁጭ በል ቁጭ በል።
አሁን በጣም ነው የሚመርቁኝ ይህን ቂጣ እንደዚህ። አሁን እስከሚቦካ ምን ላልብሰው? አሁን ቡክት ሲል ይጋገራል።
ስለዚህ ከትንሽ ደቂቃ በኋላ ይነቃሉ።
አስወጣ ዶክተሯ።
እንዴ ማማ ይሄን ነገር አይሹ?
ምንድን ነው ደግሞ ልጅ? ምን እንደው የኔ ልጆች
እስኪ ይሄ ወደዚህ አስኪ
ውይ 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 እንዲያው ፈጣሪ ብለህ ያርግ። ምንድን ነው ልጄ ይሄ? ይሄ ምንድን ነው ደግሞ ራቁቷን? ኧረ ዲያ ኧረ ዲያ የዘመኑ ልጆች እኔ የምለው አንተ ደግሞ ልክ እንደዛ እኛም ወንድምህ ቤተሰብ ያሌላት በወጉ ያልተዳረ ልጅ እንዳትሆንብኝ እንደዛ እንደ ወንድምህ አንዷን ወስላታዋን ለማስገባት ነው ይሄን የምታየው።
እንደዛ እኮ አይደለም።
እኔ ነግሬሃለሁ፣ ይሄን ነገር እንዳታይ ብያለሁ፣ እንዳታይ ብያለሁ። ኧረ ዲያ ምን እንዲያው ይሄ ያኛውም ተው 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 ስለው መንገድ የተኛዋን እንዲያው አስገብቶ እማዬ ፍቅር እኮ ነው እያለ አይደል? ምኑ ነው ፍቅር? ምኑ ነው ፍቅር? አንዷን መንገድ የተኛዋን እንዲያው ምን የሚሉትን ነው ወጉን አታውቅ።
እናቴ ስሚኝ፣ እንደዛ እኮ አይደለም።
ኧረ እንዲያው ዝም በል።
ስሚኝ፣ እንደዛ እኮ አይደለም።
አይ እንዲያው ፈጣሪ ሆይ
የትምህርት ቤት ጓደኛዬ እኮ ነው።
ምኑ ነው እችን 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 እንዲያው እናት አባቴ የረገሙኝ እንዴ? ከእናንተ ይልቅ እንዲያው አንዷን የተባረከች ሴት ቢሰጠኝ ነበር ልብሴን ምጥብ። እስኪ እስኪ የው የኔ ልብስ ምን ምን እንደሚሸት እንዲያው ከእናንተ አንዷን ሴት ወለድ ባረግ ነበር ልብሴን ምጥብ፣ ውሃውንም ቅድት ቡናውንም ፍልት ምታ።
ለምን የወንድም ሚስት የወንድም ሚስት ለምን ነው የምትይው? እሷ እኮ በጣም ምስኪን ናት።
አዲያ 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 ያንተ ነገር ምስኪን ናት ምስኪን ናት።
ኧረ በጣም ምስኪን እኮ
ኧረ ተው ልጄ፣ ኧረ ተው፣ ኧረ ተው ዝም በል። እንደው ልጄ በፊት እሷ ሳያገባ እንደው የሚያመጣው ቡና የሚያመጣው ስኳሩ ተከተማ በርበሬው ምኑ ምኑ ሳይቀር ይሄን ቤቱ እንኳን ሲልክ ምን እንዳስመስል ከዛቺ ተጭቃ እንትን አውጥቶ ይሄን ግዝዝት አሁን እሷን ታገባ በኋላ ቡናውም ቀረ፣ ስኳሩም ቀረ፣ በርበሬውም ባቅሙ ቀረ።
አሁንስ እያመጣሁልሽ አይደል?
እንዲያው ልጄ ይልቁንስ ነገ ጉዞዬን ስለምጀምር ይቀበለኝ መንገድ ደውልለት፣ ደውል ደውል ብያለሁ።
ለወንድሜ?
አዎ ደውል ደውልና ወዲያ አምጣ። የማይረባ የማትረቡ ይጠራል። ምን ነው ልጄ አልጠራም እንዴ?
ጠራ ጠራ፣ ይኸው ይጠራ።
ጠራ።
ሄሎ እና
አምጣ መለክ እኔ እኮ ነኝ የማናገረው። ይኸውልህ ልጄ ልጄ እንዴት ነህ? በጎ ነህ? አዎ የኔ ልጅ እንዴት ነህ? እኔ ደህና ነኝ። ያው እንግዲህ እንዳልኩህ ልመጣ ነው ልመጣ ነው የኔ ልጅ መንገድ ተቀበለኝ። እንግዲህ የከተሜው ነገር ታውቅ የለ የመኪናውንም እንግዲህ አንተው ቤቃላም እንግዲህ ስንዴውንም ጤፉንም ይዤልህ መጥቻለሁ። አዎ ተቀበለኝ አንተ መንገድ። እሺ ደግ ደግ የኔ ልጅ በል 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 ቻው እንግዲህ ቻው።
ጨረስሽ? እኔም ላናግረው።
ዝጋው ዝጋው የኔ ልጅ ዝጋው። አረግ ምኑ ነው ይሄ ደግሞ? አረጋ አረገኝ በል
ሊያናግረው ስልሽ ለምን ዘጋሽ?
ተነስና አሁን እንግዲህ ይሄም እንደምታየው ስላልታጠበ ያንን ጋቢውን እጥፍጥፍ አድርግና እክስ ውስጥ ፌስታል ውስጥ ጥቁሩ ፌስታል ቆንጆን አይተሃል። ያን ጊዜ በርበሬ ያመጣበትን ወንድምክ በርበሬውን እርግፍ እርግፍ አድርገው እንግዲህ ጋቢውን እንዳያጠፋው ጋቢውንም እንግዲህ የኔ ልብስ ሁሉንም ቀመሴውንም አንድ ሁለት ከተት አድርግበት።
አዎ አይቻለሁ።
እንግዲህ ተዛች ተልጅ ጋርም እኔ እንጃ እንግዲህ መካረማችንን 2 ቀንም 3 ቀንም ሆነ ማደሬ ስለማይቀር ክተትልን ጋቢዎቹን ወደ ኪሱ ሂድ።
እሺ እሺ።
በል።
ሌላ ምንድን ነው የምትፈልጊው?
ምንም በል በል ሂድ። ኧረ ዲያ እፍኝ ኧረ አቃጥሎ ሊደፉኝ ነው። ኧረ እንግዲህ ወደ ጉዞዬ ልሂድ። ኧረ ቀረ ኧረ ዲያ አንተ ልጅ አንተን እኮ ነው።
አዎ።
ና ኧረግ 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 ና እኮ ነው የምለው። በል ና።
ምን ነው?
ና አንሳኝ፣ ና ና አንሳኝ ወደ ላይ። አይ አይ ኧረ አይ።
እንግዲህ ያው እንደተለመደ ልብሱን አዘጋጅተሃል አይደል?
ቀስ በል ቀስ። አዎ አዘጋጅቻለሁ። እዛ ነው።
አዎ፣ የመኪና መንገድ ታደርሰኝና እንግዲህ አዎ፣ አረገ አረገኝ አረገኝ።
ቀስ ቀስ ብለሽ እንዳትወጪ ቀስ።
አንተ ልጅ ይሄ እንደው በዛች በምላሳም ፊት እንዳያዋርደኝ ይሄ እግር እንዴት አባቴ ይሻለኛል።
ወይኔ ሱመያ እናትዬ እየመጣች ነው ዛሬ። አሁን አዎ በታክሲ ነው አሁን ወጥቼ ወስጄ እመጣለሁ።
እየመጣች ነው።
እሺ ይኸውልሽ እናቴ ድሮ ወጣት የነበረች ጊዜ አሁንም ልክ እንደ ወጣት ነው።
እሺ።
ሁሉም ነገር በቃ ልክ እሷ እንዳሰበች ካልሆነ በጣም ትቆጣለች።
አዎ አውቃቸው የለ አውቃታለሁ እኮ እንዴት እንደምትቆጣ።
እሱ የሆነ ነገር አምጪ ካለች ቀጥ፣ ውሃ ቀጥ፣ ቡና።
እናትህ እኮ የሆነ ነገር አምጡ ብላ ሲሰጣትም የልቡ አይደርስም እኮ። ይሄን አይደለም ያልኩሽ፣ ሂጂ አምጪ፣ ሂጂ ውሰጂ። ግን በቃ ያንተ እናት ስለሆኑ እኔ በቃ ችግር የለውም ለአንተ ስል እችላለሁ ሁሉን ነገር።
ሱመያ ይኸውልህ ይሄ ስድብ እኮ ነው፣
እንዴ ስድብ እኮ አይደለም።
በእውነት ስድብ ነው።
ለምን አንተ ይከፋሃል?
አንቺ አሁን የሆነ ነገር ስትናገር እናትሽ ምናምን ብለሽ ድምፅሽ ከፍ ማድረግ ራሱ እንደ ስድብ ነው።
እሺ እሺ ይቅርታ።
ለማንኛውም አሁን ወጥቼ እኔ ወስዳለሁ።
እሺ በቃ
እናቴ የፈለገችን ነገር ካዘች እሺ ብቻ ነው እንጂ የለም አልፈልግም ምናምን የለም።
እሺ
እሷ ያለች ቁጭ በል ካለች እሺ፣ ቁሚ እሺ፣ ዋ እሺ።
እሺ እሺ እሺ
እናቴ ጋር የሚሰራው ቃል እሺ ብቻ ነው። እሺ እሺ፣ ይገባል።
እሺ እሺ። ውይ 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 ፈጣሪ ገና ሳትመጣ ከዚህ ቤት ችግር ተፈጠረች። አሮጊት ሙታ በተገላገልኳት። ውይ ግን ፈጣሪ ወይ ይቅር በለኝ፣ ሁሉም በአንተ። ግን ቆይ እኔ ምን ላድርግ? እሺ አምጪ ያለችኝ ነገር ልቧ አይደርስ። ይኸው እሱም ደግሞ እሺ እሺ በእኔ ሁሉ ነገር እሺ እሺ ነው የምላት። እሺ በማለት እንደውም ሁሉን ነገር አጠፋው። እኔ እሺ አሁን እንዴት ነው የምሆነው? እሺ መታ እስከምትሄድ መቼም ስቃዬን ነው የምታበላኝ። አምላኬ ወይ ሰብር ስጠኝ፣ ትዕግስቱን ስጠኝ እባክህ።
ግቡ ግቡ።
እንደው ልጄ ከበፊቱ ቤት እንደው ቀየርከው ወይስ ምንድን ነው?
መጀመሪያው እኮ ነው ቀለም ቀብቼ።
በጣም ቆንጆ ነው። በጣም ቆንጆ ቤት ነው ያለ።
አይዞሽ አይዞሽ ሱመያ።
ውይ መጣችሁ?
አዎ
እንዴት ነው እማማ? ሰላም ነው?
ነይ እዚህ ቆይ ቁጭ ትበል መጀመሪያ።
እሺ በቃ እሺ እሺ እሺ
ምን ሆነሽ አንቺ?
አይ ኧረ እንደው እጅሽን አሽጥላ ይላል
ቁጭ በል ቁጭ በል
እሺ እሺ
ልጄ። ና ቀስ በልና ቁጭ አድርገኝ። ቀስ በልና ቁጭ አድርገኝ።
ያዘ። እሺ
ቀስ በልና ኧረ አይ
ደህና ናት እማማ?
እንዴ ቆይ በእናትሽ ምንድን ነው? ንፋስ ትውሰድ መጀመሪያ።
የኔ ልጅ ድክም ብሎኝ ስለመጣሁ እንደው ውሃውን አምጣልኝ። ውሃ
እሺ
እኔ ላምጣልሽ።
ልጄ ያምጣልኝ። ምን እቺ ምን አለ
እሺ
እናቴ ምንም ነገር አትፈልግም ብያለሁ አይደል እንዴ?
እሺ እኔ እኮ እሺ አምጡ ሲሉ እሺ ነው ያልኩት። እሺ ውሃ አምጪ አለች፣ እሺ አለችኝ።
ለመጀመሪያ አንቺ መጀመሪያ ቀስ ስትል እሷ ታውቃለች። ይኸውልህ እናቴ እንደ ወጣት ነው። ቁጭ በል አንቺ።
እሺ
እንደው የኔ ልጅ እችን እንደው እኛ ሀገር እቺ መንገድ መንገድ ላይ ነው ያለችው። ጭራሽ ብሎ ብሎ ቤት አስገባት። ወይ የኔ ልጅ እንደው አንቺ ልጅ ዝም በይ ቀልቃላ።
ይሄ እኮ የቤት ጌጥ ነው።
አንድ ሁለቱን ቢያመጣልስ ምን ይሆን? ምን አለበት ለእኔስ ቢያመጣልኝ አንድ ሁለቱን። ኧረ ዳ ልጄ እንደው እነዚህ በመንገዱ ላይ ነው የሚበቅሉት። ምን ሊያደርጉ?
እቃውን ልውሰደው።
አንቺ ልጅ ቁጭ አድርጊ ብዬሻለሁ። ምን እቺ ምን እዚሁ ይቀመጥ፣ እዚሁ ይቀመጥ።
እሺ
ምን ቦታ ያዘብሽ?
አይ እዛ መኝታ ቤት ላስገባው ብዬ ነው።
ረግ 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 የከተሜ ሴቶች ረግ። የኔ ልጅ እንደው ተባረክ፣ እንደው እጄን ወደ ጉንጭ ያዘው እስኪ አምጣ። ተባረክ የኔ ልጅ እንደው አይ ልጄ አምጣ አምጣ ላስቀምጠው በቃ ልጄ።
ጠጪ ጠጪ።
ኧረ ዞር በል ብያለሁ።
እሺ እሺ፣ እኔ አስቀምጣለሁ።
እዴ አይ ልጄ፣ አይ ደዴ፣ አይ ልጄ ተው ይቀመጥ። በል ቁጭ በል። እኔ የምለው ያው እንግዲህ ሁሉንም በቃ ጤፉን ስንዴውን እንዳልኩህ ማለት ነው እዤ መጥቻለሁ። እዛ አውቀኸዋል ያ ጓደኛክ መርካቶ ውስጥ ያለው መኪናው መቆሚያ አጠገብ ያው እዛው ነው ያደረግኩልህ። ተመኪናው ላይ እንደወረድኩኝ መጥተህ ካልተቀበልከኝ እንደው አንተ እንደ
አሁን እድቼ እወስድሃለሁ።
በቃ እንግዲህ ሌላ ጊዜም ትወስዳለህ።
እሺ።
ጤፉም ስንዴውም ቢያላውም እንግዲህ ሁሉም ተደርጎ ነው አዘጋጅቼ ነው ያመጣው።
እሺ እሺ።
እንግዲህ ያው የጎደለውንም ነገር ያቀውላላ ወንድምህን ትጠይቀዋለህ።
እሺ።
እንግዲህ ያው ምንም ችግር የለም።
አመሰግናለሁ። ሱመያ በቃ ከእንግዲህ በኋላ እኔ ወጥቼ ያ ነገር እቃ አይቼ ሰው ጋር አስቀምጬ እመጣለሁ።
እሺ እሺ።
እስከዛ እናቴ የፈለገችን ነገር ሁሉ
እሺ፣ ኧረ ችግር የለውም አታስብ እንዴ።
እሺ እሺ።
በል እንግዲህ ልጄ።
እሺ እሺ፣ ተጫወቱ። የፈለግሽ ነገር አዝዝ።
እሺ።
የፈለግሽ ነገር።
በል ልጄ በል።
እሺ፣ የሆነ ነገር ከአንቺ ከቀነሰ ለእኔ ንገሪኝ። እሺ እሺ።
ተባረክ፣ ብሩኩን ብሩክ ልጅ ውለድ።
እሺ።
እንደው ያሰብከውን አላህ ይስጥክ። እንደው ተባረክልኝ የኔ ልጅ ተባረክ፣ ተባረክ። አይ የኔ ልጅ እንደው የቡሃ እኮ ነው የቡሃ ነው ልክ እንደ ልጅነቱ። አንቺ ወይ እረግ እረግ፣ ይሄ ደግሞ ምን የሚሉት ነው?
ፎቶ የተነሳው ሰልፊ።
ፎቶ?
ሰልፊ የተነሳው ነው።
ምን ነው ሰልፊው? ስልፍልፍ ያርግሽና ምን ነው ሰልፊው? ምን ነው ፎቶ? ሌሎች በይ ኧረ ዲያ ምን እነዚህ በይነይና ቤቱን አሳየኝ። ቤቱን ዞር ዞር እያደረግሽ።
እሺ ችግር የለውም አሳይሻለሁ።
ምን ትመስላለች?
ነይ በቃ ላሳይሽ፣ ተነሽ።
አንቺ እኔ እኮ የባለቤትሽ እናት ነኝ። አንቱ የጠፍቶ ነው አንቺ የምትይው።
እሺ
ኧረ እንደው ምላስሽ ይቆረጥ፣ ምላስሽን ይቁረጠው።
እሺ ተነሱ።
ያዥኝ በደንብ።
እሺ።
ሄይ እኔም በአንቺ ጊዜ እንደው በአንቺ እድሜ ላይ ታውቂያለሽ ቆንጆ ነበርኩ። እንደው ይሄ አፍንጫይት ያለሽ ይሄ አይነት ያለሽ።
አሁንም እኮ ቆንጆ ነው።
ኧረ እንደው ተይኝ አልኩሽ። አንዱማ ብታይ መጣና ቤተሰቤ ሲጠይቅ እንደው ይሄ ፀጉሬ ኩብለል ያለ ስንቱ ወንድ እየመጣ ሲጠይቅ መጨረሻ ላይ እንደው የልጆቼ አባት መጣና እንደው እሷን ታላገባው ታላላቆቼም ስላሉ እነሱ እስከሚያገቡ ጠብቃለሁ ብሎ በክብር እልል ብሎ ወዳሉ እናንተ እንደው ልጄን እንደው የዛሬ ነው ያርገውና እንደው ተይኝ እንግዲህ።
እሺ እሺ።
አይ አይ ነፍሳቸውን ይማርና የባሌ እናት እንደው እንዴት እንደሚወዱ ሂጂ ወደዛ እንደው በይ በይ። ኧረ ይሄ ምንድን ነው ልጄ?
ይሄ እንትን
መስታወትም አይደል?
አዎ መስታወት ነው
እኮ መስታወት ነው።
ቁጭ በል መጀመሪያ።
ኧረ እንዴት ቁጭ እላለሁ? እንዴት አንቺ ግድግዳው ላይ ነው እንጂ የሚቀመጠው መስታወት ተመቼ ወዲህ ነው እዚህ መሬት የሚቀመጠው?
ይሄ መሬት ነው የሚቀመጠው።
አንቺ ልጅ ነው ነግሬሻለሁ። እነዚህ አንሺ ብያለሁ።
ጌጥ ነው፣ ጌጥ ነው። ጌጥ ነው ይሄ።
አንሺ አንሺ ብያለሁ። አንቺ እንግዲህ ነግሬሻለሁ።
ይሄ አይነሳም። ምን
ይሄ መስታወት አንሺ አንሺ።
ይሄ እንዴት ነው የሚነሳው? ይሄ የመሬት ጌጥ ነው።
የመሬት ጌጥ አይደለም። ይሄ መስታወት ከዚህ መሬት ላይ አንሺ።
እንዴ
እንዴት የግድግዳውን መስታወት እዚህ ታስቀምጫለሽ?
ይሄ ግድግዳ መስታወት አይደለም። ቁጭ በሉ።
ኧረ ልጄ ይምጣ። እያንዳንዱን እነዚህ መስታወቶች ግድግዳው ላይ አድርጎ ቦታ ይሰጣል።
ይኸውልህ እማማ፣ ይሄ የመሬት ነው የግድግዳ አይደለም።
እማማ አትበይ፣ እንደ ጨው ያሟሟሽ መለች መናቴ እንደ ጨው ማሚና እማማ ትለኛለች።
በቃ ቡና ላፍላለሁት።
ቡና ቡን ያርግሽ፣ ቡን ቡን በይ አንቺ ቡን ምንቺ እስኪ ትንሽ ልቀመጥ በይ እንግዲህ። ለመሆኑ ያን የመጣው ጊዜ ይሄ አልነበረ ሌላ ነው እንዴ? ይሄ ደግሞ ቀየራችሁት።
አዎ ቀይረን ነው። አዎ።
እንደው የኔ ልጅ ያንን የጀመረውን ቤት መጨረስ አቅቶት እዚህ ስንቱን ያቀያይራል።
እንዴ ያኛው እኮ በጣም አሮጌ ስለነበረ ነው ማማ። ይሄ አዲስ ነው።
አንቺ እንደው ነፍስሽ አሮጌ ትሁን ነፍስሽ። ምንቺ አይ ሂጂና እንግዲህ እንትን አምጪልኝ እስኪ። ቅድም የጠጣሁት ውሃ የልብም አልደረሰም። ቆንጆ ውሃ አምጪልኝ፣ ቆንጆ ውሃ።
እሺ።
እንደው የቅድሙ ብርጭቆ ነው መሰለኝ ጉንፋን ያዛዘኝ።
ይኸው ማማ።
አመጣሽ አመጣሽ።
ያው ይሄ እንደዚህ ይቀመጣል። እዚህ እንደዚህ ሰው ሲቀመጥ ብርጭቆ ማስቀመጥ
አንቺ ልጅ ነግሬሻለሁ። ይሄን መስታወት ታጠገቤ ዞር አድርጊ።
ብርጭቆ የሚቀመጥበት ነው
እኔ ነግሬሻለሁ። እሺ ተዚህ እንዴ ምን እቺ ሰው መስታወት ግድግዳው ላይ አድርጎ ያያል እንጂ እዚህ ብርጭቆ ትላለች። ነይ ኧረ በይ አንቺ ልጅ በይ ብርጭቆውን በደንብ ጥብ አድርጊው። ምንድን ነው ይሄ?
እንዴ። ባጃክስ እኮ ነው ያጠብኩት አሁን።
ባጃዝ እንደምታረጊ አመዱን አድርጊበትና ሳር እንደው የለም እንዴ ሳር እዚህ
ሳርም አመድም የለም እማማ።
አመድ አለ ብዬሻለሁ። እንዴ እዚህ ቤት እንደው እጣን እንኳን ሳታጨሱም እንዴ?
በቃ እሺ።
እጥብ በአመዱ እጥብ። አይ ነፍስሽን ይጠባልልም። አይ ልጄ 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 እንደው ምኗን ነው ያመጣብኝ? ምኗን ነው ያመጣብኝ? ኧረ ዲያ እንግዲህ እግሬ አይ ልጄ አይ እንዴት አባቴ አይ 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 እንዴት አባቴ ሊወጣ ነው? አይ ልጄ ልጄ እንደው እንደዚህ ነው እንጂ
ይኸው እማማ እንዳሉኝ በአመድ አጠብኩት።
በአመድ አጠብሽው። እንደው ልጄ አመዱ አልለቀቀም እንዴ? ምን ነው ብርጭቆ አመድ መሰለ?
እራሱ ነው እንደዚህ ነው ከለሩ ነው።
ለምን እንዴ ይሄ እንደው የኔን ቁመት ነው የሚያክለው ብርጭቆው ደግሞ። ኧረ በይ እንግዲህ ማን ነው ስምሽ? ሱምያ ነው ሱምያ ነው የምልሽ። ሱምያ ወግ ብቻ። አይ ስማማር አይ ስማማር ቆንጆ ነው። እኔ የምልሽ ሱምያዬ እንደው ያው እንደምታውቂው እዚህ ተመጣ ቡናም አፍልተሽ አታውቂ፣ ቡናም አፍልተን አናውቅ። ቡና ቁርሱን ቂጣ ቆንጆ ጥቅጥቅ አድርጊና ጋግረሽ ቡናውን አቀራርቢልኝና ቡና አፈላለሁ። ሂጂና ቡና ቁርስ ቂጣ።
እሺ።
አዎ ሂጂ ሂጂ ሂጂ። እኔ እመቤት
ውይ ፈጣሪ ሆይ ወይኔ፣ አሁን እንዴት አድርጌ ነው ቂጣ ምናምን ትለኛለች። እንዴት ነው አሁን ቂጣውን የምጋግረው? አልችልም ካልኳት ደግሞ ውይ ምን ይሻለኛል? ይሄ ቂጣ ምናምን ለምን ሌላ ነገር ምን አለ ብታዘኝ እንዴ? ስንት አለ፣ ፓስታ የለ፣ ስንት ነገር አለ። አሁን እንዴት ነው የማቦካው? ኡፍ አሁን ይሄን ዱቄት ኡፍ አሁን እንዴት ነው የማቦካው? ውይ ብስሚላ። አሁን በጣም ነው የሚመርቁኝ ይሄን ቂጣ እንደዚህ። አሁን እስከሚቦካ ምን ላልብሰው ክዳለሁ። አሁን ይሄ ቡክት ሲል ይጋገራል። እማማ አሪፍ ቂጣ ነው ያቦካሁት።
ወይ
አረ ቂጣ አይደለም ዳቦ ይሆናል። በጣም ደስ የሚል ነው ያቦካሁት።
ደግ ደግ አድርገሻል። እና ያው የለ እኔ የምለው እኛ በእኛ ዘመን ልጄ እንደዚህ እናንተ ስልክ የሚሉትን ይዛችሁ ፌስቡክ ነው ሴትቡክ ትሉታላችሁ። ያ የእኔ ልጅ እንደው እሱን ይዞ 24 ሰዓት እዛ ላይ ይሟዘዛል። በእኛ ጊዜ ስፌቱን እናደርገዋለን። ጋቢው ባለቤት የሚለብሰው ጋቢ ሻ አድርጎ ብታይ እንደው ሳጥኑ በሙሉ በቃ ሙልት ጋቢዎች ትሉ ተይኝ አልኩሽ አይደል እንዴ ልጄ? ኧረ ዲያ
አዎ አዎ አዎ።
ምኑ ነው የምትይው? አንዱንም የያዝሽው ነገር የለም። በይ ሂጂና ይኸው እንትኑ በይ።
እሺ።
ኧረ ዲያ ህይ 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 ድራሽሽ ይጥፋ።
ውይ ማማ እንዳቦካሁት ቁጭ ብሏል፣ አልተነሳም።
ምኑ ነው ያልቦካው?
ቂጣ አቡኪ አላሉኝም እንዴ?
አናትሽን ይቀጥቅጦ ሂጂና አምጪ አምጪው እስኪ። ምን ሆኖ ነው ያልቦካው? ይሄን ሁሉ ሰዓት እንደው እኔ ራሱ ማውራት ተጀመርኩኝ ስንት ሰዓት ሆኖኛል። ጉሮሮዬን ደረቀ እኮ ታንቺ ጋር ስለፈልፍ በአንዱ ሰምታ ነው በአንዱ የምታፈሰው። እረች ሴት አሰዳቢውላ ሴት አሰዳቢውላ። ሂጅ እንትኑን አመጣሽው።
ይኸው ማማ። አዎ
ውይ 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 ልጄ አፈር በበላ እንደው ይሄንን እርሾውን ነው የምታጠጣው? ይሄ ምንድን ነው ልጄ?
እርሾ እኮ አይደለም፣ እኔ ዱቄቱም እርሾም ነው የጨመርኩበት።
እንደው በቤቱ ዱቄትም የለ ምንድን ነው ታዲያ ይሄ ውሃ?
ኧረ አለ፣
ይሄ ለቂጣ ነው ወይስ ጥጃ የምታጠጪ መሰለኝ?
ትንሽ እኮ ነው የቀጠነብኝ።
እኔ የምለው
እንዴ ማማ፣ እኔስ ምንም ስሰራ ቦታ አይደርስም እንዴ?
ዝበይ ዝበይ፣ እንደ ጨው ያማማሽ ማማ ማማ ትያለሽ። ባንቺ አፍ አይጠራም። እኔ አይ ዝበይ ሪቼ አንቺ ከዚህ ድራሽሽ ይጥፋ። አንቺን እኮ ነው፣ አንቺ ነው የምልሽ። ድራሽሽ ይጥፋ። አንቺ ልጅ በይ ነይ። ምን እቺ ወስላታ እንዴ እንዴ! እኔ የምለው እንጀራም ቤት ውስጥ አጋግሬ እንዴ ልጄ?
ድሮ ቤት ነበር የምጋግረው፣ ሰራተኛ ነበረችን። አሁን ግን ሰራተኛዋ ስለሄደች ከውጭ ነው የምንገዛው።
ውጭ ነው ያልሽው?
አዎ ምን ነው
ሰራተኛ ነው ያልሽው? አንቺ እያለሽ እንዴት ሴት ልጅ ቤት ውስጥ እያለች ብር ከፍሎ ከውጭ ያመጣል ልጄ?
እኔ እንጀራ መጋገር አልችልም።
እንጀራ የምጋግረው ሰራተኛ፣ ወጥ የምትሰራው ሰራተኛ፣ ሰራተኛ ካልኖረ የምበሉት ተውጭ። እንደው የኔ ልጅ ምን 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 ቁርጥ አድርጎት ነው እንጀራ ማዞሪያ እንዲህ ማዞር የማችለው ሴት ምኗን አይቶ ነው ያገባው?
ፍቅር ነው
የምን ፍቅር? ፍቅር አባሽ ይጥፋ። በይ ነይ ወደዚህ ነይ፣ እጅሽን በይ ነይ። ልጄ ባያገባሽ አንቺ ቆመሽ ነው የምትቀሪው። እንዲያው አንቺ አምጪ እጅሽን ብዬሻለሁ።
እንዴ ማማ፣ ምን ነው ከተማ እንዴ እጄን እንዴ ማማ፣ ይሄንማ እንዳያወልቅብኝ እንዴ!
አምጪ አምጪ ብዬሻለሁ። እንዴ አይ አይ ምላስ ኧረ አትዳፈሪኝ፣ አትዳፈሪኝ ብዬሻለሁ።
እንዴ ምንድን ነው ማማ፣ ምን ሆነው ነው? በቃ እንዴ ይሄማ እንዴ ቀለበት ነው፣ እንዴት ነው ቀለበት እንዴት ነው የማወልቀው?
አውልቂ አውልቂ
እንዴ እጄን እንዴ ማማ፣ ምን ነው በጣም አበዙት እንዴ!
አውልቂ አውልቂ አውልቂና ከቤቴ ውልቅ ውልቅ ብለሽ የእጅ ወርቅ ልቀቂ።
ለምን ነው የምወጣው እንዴ ማማ? ምን ሆነው ነው እጄን እንዴ?
አንዴ የእጅ ወርቅ፣ አንዴ አንገት፣ አንዴ የእግር እያልሽ አንቺ ተውጭ ምግብ እየተበላ ወርቁ እየተገዛ ልጄ
ወይኔ እንዴ ማማ አምጡት!
የጀመረውን ቤት መጨረስ ያቃተው በአንቺ ምክንያት ነው። አንቺ ውልቅ ብለሽ ተወጣሽ ተዚህ ተቤት እንጀራውንም ቤት የምትጋግር ሴት ወርቅ የማትፈልግ ሴት ያመጣል ልጄ የጀመረውን ቤት ይጨርሳል። ተነሽና አይኔ እያየሽ ከዚህ ቤት ውጭ ውጭ ውጭልኝ ብዬሻለሁ።
እንዴት ነው ከቤት እንዴት ነው የምወጣው?
አንቺ ልጅ አናትሽን ተውለት ሳልሰነጥቀው ውጭ ብዬሻለሁ። ውጭ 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 እኮ ነው የምልሽ። ውጭ ብዬሻለሁ። ምን ይህች አይኗን በጨው አጥባ ታየኛለች። አትወጭም አይደል? በይ በይ እንግዲህ ቁጭ በይ። ያ ልጄ ልክ አንቺን እንዳገባ ወይኔን አንቺን ከሁለታችን አንዳችን ይመርጣል። ቁጭ በይ እስኩ እስከማይወጣ በይ። እኔ ነሽና እኔ ነሽና ምን እቺ ብን አድርጌ ለእኔ ልጅ በወግ በማረጉ ከዘመድ ጋር እልል ብዬ የምድረው እዛው ተገጠሩ ዘመድ አክባሪ ለባለቤቷ የምታዝን በክብር ቤቷን ጎጆዋን ወርቅ ወርቅ የማትለዋን ጎጆዬን ትዳሬን የምትለውን እልል ብዬ ስድራት እጇ ላይ አረግላታለሁ ወርቁ። ምንች ታይ የማይገባትን ታለ ቦቷ እንዲያው ውልቅ ትበል ውልቅ አይመልስሽ።
ውይ ውይ ውይ
ምን ሆነሻል ሱመያ? ምንድን ነው? እሺ ከባለቤትሽ ጋር ተጣላሽ እንዴ? እንዴ ምን ሆነ ነው? ይሄ ልጅ ሰሞኑን አልደወለልኝም እንዴ? የሌለ ጸባይ አመጣ እንዴ? ምን ሆነሻል? ከባለቤትሽ ጋር እና ምንድን ነው እሺ?
ውይ ተቃጠልኩ።
እኔ እኮ ሰሞኑን ባለቤትሽንም አላገኘሁሽም። ምን ሆነሽ ነው?
አልተገናኛችሁም?
አልተገናኘንም። ምንድን ነው?
አላወቅም እንዴ እናቱ መታለች እኮ።
አይደል? መቼ ነው የመጣችው?
ውይ ትናንትና ነው የመጣችው።
በጣም ደስ ይላል። እኔ እጄ ሰላም እላለሁ።
ውይ ምኑ እንደዚህ ይላል። በእናትህ እኔ እሷ በመጣች ቁጥር መቃጠሌ ነው ልድ እንዴ። እኔ በቃ ለሱ ብዬ ሁሉን ነገር ቻልኩኝ እንዴ። ይሄን አንቺ ያመጣ ምንም አይጠማትም እንዴ። እሺ ለምን እሺ ትኛለሽ? እምቢ ለምን እምቢ ትኛለሽ? ይሄን አድርጊ እሺ፣ ሁሉን ነገር አደርጋለሁ። እኔ የማደርገው ነገር አንዱም አይጥማትም። ጭራሽ ብላ ብላ ከትዳሬ ልታፋታኝ ቀለበቴን ሳይቀር እኮ ነው የወሰደችው።
ቀለበት?
አዎ ባሌ የሰጠኝ ቀለበት ሳይቀር። እና ይሄ ሚስት አማት ናት እንዴ? የባሏን እንትን የምትፈልገው እንዴ? እኔ እሱን እንድፈታ እኔ እሺ፣ እሱ እኔን አይረዳኝም።
ዋው!
እናቴ የምትለውን በሙሉ እሺ በይ እሺ በይ ይሄን አድርጊ እሺ በይ። እንዴ እኔን የሚረዳኝ አንድ ሰው የለም። እየገባህ ነው የምልህ? እኔ እሱ ምንም እየተረዳኝ አይደለም እንዴ። እኔ መቃጠሌ ነው በቃ። እሱ እንዴት እኔን አይረዳኝም እንዴ?
እሱ ምን አይነት ሰው ነው?
እኔ ምን አውቃለሁ?
ለአንቺ አያስብም እንዴ?
ምን ያስባል? እናቴ አንድ ነገር እንዳታስከፋኝ ትለኛለች። እኔ እሷ የምትለኝ ሁሉ አደረኩኝ። እኔ ጭንቅላት መፈንዳቱ ነው። እኔ ይኸውልህ እኔ የምፈልገው አሁን ትዳሬ ሳይፈርስ በቃ የሆነ ነገር እንዲበል። ጭራሽ ብላ ብላ እኮ ቀለበቱ እንደዚህ ነው የወሰደችው።
ካላት ችግር የለውም። እኔ አሁን አንድ ሀሳብ አለኝ።
እንዴ
እኔ እናቴ ብትሆን ኖሮ ማለት ነው ሚስቴን እንደዚህ የምታጨናንቅ አናቷን ብዬ ነው የሚገላግላት። ለማንኛውም የምታደርጊው ነገር ምንድን ነው ታውቃለህ? አሁን አብረን እንሂድና ማለት ነው እሱን ጠርቼ ሁሉም ነገር እነግራለሁ።
እኔ እኮ ይኸውልህ የወጣሁት እኮ እኔ ውጭ ስትለኝ መውጣት ፈልጌ መሰለኝ የወጣሁት፣ ቤቴን ቤቴ እንትን ብዬ መሰለህ እንዴ? እሷ አለችኝ ወይ ከአንቺ ወይ ከኔ ይመርጣል አለችኝ። እኔ በእናትና በልጅ መሀል ችግር አልሆንም ብዬ ነው መጥቼ ከአንተ መፍትሄ እንትን እንድትልልኝ እንጂ እንድታስመርጠኝ አይደለም።
خلاص ችግር የለውም። خلاص ችግር የለውም። አሁን እኔ አብረን እንሂድና ማለት ነው እሱ ነገ እናቱ ወደ ገጠር ይውሰዳት፣ እዛ ገጠር ትኑር። ለምን የእናንተ ፍቅር ለምንድን ነው?
እኔ የምትፈልገውን ነገር ሁሉ ነገር ይልካል ይልካል ይልካል። እኔ አንድ ቀን እንኳን ተው ብዬ አላውቅም። ግን ለምን እንደምትመጣ አላውቅም። ነገር ፍለጋ ነው መሰለኝ። በዛ ላይ ለእሱ ብዬ ቻልኩ፣ ሁሉ ነገር ቻልኩ።
خلاص ተነሱ።
እኔ ከዚህ በላይ መፈንዳቴ ነው። ምንም ነገር አልችልም።
خلاص ችግር የለውም። አንቺ አሁን ትዳርሽን መጠበቅ አለብሽ። እኔ ደግሞ እሱ መክሬ እሱ ነገ እናቱን ወስዶ ገጠር እዛው የፈለገ ነገር ያደርግለት።
እሺ ከሰማህ እሺ።
خلاص ችግር የለውም። አሁን እነግርሃለሁ።
እጄ ራሱ እኮ ቆሰለ።
خلاص ችግር የለውም። ቀለበትሽንም ደግሞ እንዲመለስ እናደርገዋለን።
ስቃጠል በገዛ ቤቴ እንደዚህ ሰው እንዴት በዚህ በገዛ ቤቴ ይቃጠላል?
ተነሽ፣ መጨናነቅ የለብሽም። እኔ እናቴ ብትሆን እንደዛ አይነት አናቷን ብዬ ነው የምገላገላት።
የት አባቷ።
ሰላም አለይኩም።
ማሊኩም ሰላም ልጄ፣ እንኳን በሰላም መጣ።
እንኳን በሰላም ቆያችሁ። እንዴት ነሽ?
ደህና ነህ ልጄ?
ሰላም ናችሁ?
እንኳን በደግ በቸሩ መጣህልኝ ልጄ።
እሺ፣ እሺ። እንዴት ናችሁ?
ሰላም ነኝ፣ ሰላም ነኝ ልጄ።
የሚፈለጋችሁ ነገር የጎደለ ነገር አለ?
ምንም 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 አልፈልግም ልጄ፣ ያንተ ሰላም ብቻ ነው የምፈልገው።
አልሐምዱሊላህ እኛ ሰላም ነን።
ሰላም ሁንልኝ የኔ ልጅ።
እንዴት ነው የኔ ቤት ያምራል?
ያንተ ቤት ልጄ በጣም ቆንጆ ነው። እንደው ልክ እንደ ቤቱ ደግሞ ቆንጆዋን ብታመጣባት ነበር እንደው ንግስት ነበር የምትሆነው። ንግስቷን፣ እመቤቷን፣ ባህል አክባሪዋን፣ ባል አክባሪዋን፣ የባሏን እናት የምታከብር ልክ እንደዛቺ እንደ ሱሜያ ዱላ ሸምጠጥ አድርጋ ዛሬ ወገቤን ተውለት ቆርጣ ነበር።
አ አንቺን
ውኡ ብዬ ነው እንደዛ ሰው ያስጣለኝ። ባለቤትህ እንደዛ አዋረደችኝ፣ አዋረደችኝ።
አንቺን መታች እንዴ?
አዎ አትችልም አትችልም ብላ ሐኪም ቤት ነው የመጣሁት ልጄ። ስመጣ ሐኪም ቤት እሄዳለሁ ስላት የምን ሐኪም ነው አንቺ ነገረኛ ብላ ወገቤን ተውለት በጥሳው ነበር። ኡኡ ብዬ ጎረቤት ግልበጥ ብሎ ነው እንደዛ ያስጣሉኝ እንጂ የኔ ልጅ ተው ተው፣ ጥጋበኛዋን ተው፣ የከተማዋ ስልክ እምቢ ብለክ እንደዛ አደረግከኝ።
አካና አካና
እንደው ልጅ እንደው ምን አርጌህ ነው ምን አርጌህ ነው እኔ እንደው ኧረ ልጄ ልጄ ኧረ ተው ልጄ ተው።
የት እናትዬ? ከላስ እሺ፣ እሺ፣ ከላስ እኔ ነው ጥፋተኛ። በቃ ዛሬ አባርራለሁ። ዛሬ ከቤቱ ካላባረርኩት እኔ ሰው አይደለም። አሁን የት ነው አለች?
የለችም ሲመጣ ይገለኛል ብላ ውልቅ ብላ ሄዳለች።
ድምጥማጡ አባቱን አጠፋለሁ፣ ገላለሁ እንጂ ይኸውልህ እናትዬ፣ ሌላ ጊዜ እሱ እዚህ ቤት ከተመለሰች እኔ ሰው አይደለም። አሁን የት ነው አለች? አሁን አይቼ ካልገደልኩት እኔማ ሰው አይደለም።
ተዋት ልጄ አትግደላት፣ ተዋት። እሷ ሄዳለች ላትመለስ ነው።
ነይ ግቢ፣ ነይ ግቢ፣ ነይ ግቢ፣ ነይ ግቢ። እስኪ ጉዱን እናያለን እንግዲህ። አብዲ እኔ ነኝ። እንዴት ነህ?
ሰላም ነህ?
ሰላም ነው አለ።
አለ እንዴት ነህ? ሰላም ነህ?
አልሐምዱሊላህ አለ።
እንዴት ነህ?
እንዴት ነህ?
አለ እቺ ምንም አልሆንኩም።
ምን ነው ምን ሆነሃል?
እናቴን መተሽ እዚህ ትቆማለች።
እኔ እባክህን ያንተን እናት ማንም አልመታብህም፣ አልመታኋትም። እኔ
አሁን ከእኔ እንትን በል
ኧረ ኧረ
ጭራሽ አንተ ልትመታኝ ነው። ጭራሽ እናንተ ምታኝ፣ ና ምታኝ፣ ና ምታኝ፣ ና ና ምታኝ፣ ና ምታኝ፣ ና ምታኝ።
አብዲ shame ነው shame ነው።
በአንተ
ምንድን ነው? እኔ ጓደኛ ጋር አይደል እንዴ? ሰው ሰው ላይ መምታት ትሮጣለህ?
ይቅርታ ይቅርታ ይቅርታ፣ እኔ ስለተናደድኩት ነው።
ምንድን ነው ችግሩ?
በጣም ይቅርታ።
እሺ ችግሩ ምንድን ነው?
እናቴን እንዳት ለአንተ ምክንያት ለአንተ ክብር ብዬ ነው እንጂ ገላታለሁ።
እኔ እናትህን ደግሞ መቼ መታኋት? ና ግደለኛ። መቼ መታኋት እናትህን?
እስኪ መጀመሪያ ዳም
በሱ ምክንያት እኔ ላይ መጣ ሰላም እንዴ
እኮ በሱ ምክንያት እኔ እናትህን
በላት
ልገላ
እኔ መቼ እናትህን መች መታኋት?
በላት፣ አናቷን በልና ገላግላት።
አልመታኋትም እኔ።
አልመታችም። እስኪ መጀመሪያ ተረጋጋና እናውራ።
የታባቷ ድራሿ ይጥፋ።
መታች ማለት ውሸታም ነህ።
አጥፊ ውሸታም!
እሺ
መጀመሪያ እናውራ።
ምን ያህል ብትደፍረኝ ነው?
መጀመሪያ እናውራ።
ምን ያህል ብትደፍረኝ ነው እኔን ውሸታም የምትለው?
እኔ አንቺ እናቴን መተሽ አንቺ አንቺ
እቺ ባለጌ ባለጌ አንቺ አይ አይ
ውሸታም ነው እናትህ። ውሸታም ነው። እኔ ሳልመታህ ነገር እኔም አልፈልግም። እሺ እንዴ ጭራሽ እኔ ይቅርታ
አትፈልጊው ልጄን አትፈልጊው ብያለሁ። አልፈልግም አለች።
እንዴ ሰው እንዴ
እሰይ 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 አልፈልገውም አለች። እሰይ የታባሽ ቆይ ድራሽ
እንዴ እናቱ የዋሸችውን እኔ እዚህ መታሸቱ ነው የምለው።
እናቴ ትዋሻለሽ።
አይ የዋሻለን
አንቺ መቼ አንቺም ዝም በይ፣ አንተም ዝም በል። ምንድን ነው ሰውን አታከብሩም እንዴ?
እሺ ዝም
አሁን ይሄንን ተውትና ማለት ነው። እስኪ ምንድን ነው ችግራችሁ? እስኪ ለምንድን ነው ይሄ ሁሉ የተከሰተው? እስኪ ንገረኝ።
ያው ችግሩ እኔ እናቴ መጣች ከገጠር ታማለች። ትልቅ ሰው ናት፣ ትልቅ ሰው ናት። እሷን ቤት ውስጥ ትቼ ወጣሁ። እኔ ሲመጣው በዱላ ቀጠቀጠችና
ቀጣቀጠች አልነካችም። አሁን እሷ እንዳለችኝ ማለት ነው ጸባዩን አውቀዋለሁ። የእሷ ጸባይ በጣም ነው የሚያውቃት። አንቺም ደግሞ ባለቤትም የእናትም ጸባይ ታውቀዋለህ። እስኪ ይሄንን ሁሉ ያደረሰው አንተ ምንድን ነው? እስኪ ችግሩን ለምንድን ነው የማትፈታው?
የኔ እናቴ ጎበዝ ናት፣ እንደ ድሮ ወጣት ናት። አሮጊቷን ብትሆን ማለት ነው። ማንኛውም ሰው እሺ ካለ ምንም እንትን እኔ ከእናቴ የበለጠ ነገር የለም።
እስኪ አሁን ይሄንን ተውና እሷ ከእሷ እንሰማለን። እስኪ ሁሉም ነገር ውስጥ ያለው
የእናት ነው የኔንም መስማት አለብን። እኔ ከቤት መውጣት ፈልጌ አይደለም። ሁሉን ነገር እሺ እሺ ብያት መጀመሪያ ቡና ላፍላ ቂጣ ነው ምናምን ጋግሪልኝ አለች። ቂጣውን ማብኳት አልቻልኩም መሰለኝ አቦካሁኝ። ከዛ ካቦካሁ በኋላ ይሄ አልሆነም አለችኝ። ከዛ በቃ ያወራችው ማውራት አልችልም። መጨረሻ ላይ ቤት ለቀሽ ውጪ አለችኝ። ዝም አልኳት። ከዛ እኔም ልጄ ሲመጣ ወይ ከአንቺ ወይ ከኔ እመርጣለሁ ስትለኝ ይሄ ቀለበት የት አለ? ቀለበቴ ሳይቀር ነው እናቴ የወሰደችብኝ። እኔ ለአንተ ክብር ብዬ እኔ አንተን በጣም ስለምወድ ነው። እኔ አንተን መተው አልችልም። በቃ እንዴ እናት ደግሞ አንድ ነገር አድርጋ
ከማዘር ጋር እናወራ
እንዴ
እንዴ
እንዴ ምን ሆኖ ነው?
እንዴ! ወይኔ
እስኪ አሳልፈኝ አሳልፈኝ እስኪ አሳልፈኝ
ወይኔ
ወይኔ ወይኔ! ቅድም አንቺ ስለመታሽ ነው እንዴ?
እስኪ አሳልፈኝ። ምን ሆኖ
ወይኔ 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 ማዬ ወይኔ ወይኔ ሰላም ነው።
ወይኔ! እንደዚህ ዞር በል እናቴ።
እስኪ አንተ ደግሞ አሁን በዚህ ሰዓት
አሁን አትጩህ። እስኪ ያዙ ያዙ እስኪ ያዙ ያዙ
እናቴ የሆነ ነገር ብትሆን
ወይኔ እሳቸው እስኪ ወይኔ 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 ቆይ ትራሱ ታስተካክለው።
ቀስ ቀስ
ወይኔ ወይኔ ወይኔ
ትራስ አድርጉለት እስኪ ትራስ
እስኪ ትራስ የለውም።
እስቲ ዶክተር ይዜና እስቲ ዶክተር
ወይኔ ወይ ምን ሆኑ?
ተጠገብ ወደዛ። እኔ ዶክተር ጠርቼ እመጣለሁ።
ዶክተር ቶሎ በል እስቲ።
ቶሎ ዶክተር ጠርቼ እመጣለሁ።
አንተ ደግሞ በዚህ ሰዓት እኔን ትጨቀጭቀኛለህ እንዴ? ጨቅጨቅ። እንደውም ጥፋቱ ያንተ ነው።
በዱላ መጣች።
እሺ
በዱላ የመታሽ ማን ነው? አንቺ አይደለሽ?
እስኪ ውሃ ውሃ ወይኔ ውሃ
ውሃ አምጪና ድፋብሽ፣ ውሃ ድፋብሽ።
ወይኔ ውይ ቆየ ደግሞ እሱ በቃ እኔ አሁን እጄ ያመጣለሁ። እሺ አንቺ ዶክተር ወይኔ ወይኔ
ወይኔ ምን አባቴ ያደርጋለሁ። ቆየች፣ ሱመያ ራሱ ቆየች፣ መሐመድም ቆይቷል። ወይኔ
ዶክተር ሰላም ነሽ? በእናትሽ በቃ በጣም በጣም የሚያስቸኩል ነገር ማውራት እራሱ አልችልም። ይሄ በሽተኛ ሰው አማቴ ታመመች።
ምን ችግር ተፈጠረ?
እኔ በእናትሽ
እናቴ አንቺ ብቻ ዛሬ እንትን በልልኝና እሷን ፈታታለሁ፣ ፈታታለሁ።
በእናትሽ ወይኔ ምን ሆነ ይሆን? ወይኔ ወይኔ ድንገት ነው።
ማዘር ምን ሆኖ ነው?
እኔ እንጃ ምን ድንገት ወደቀች መሰለኝ። በር ስንከፍት ወድቃ ነው ያገኘናት። እስኪ ያት እስኪ ምን እንደሆነች።
በዱላ ተመተው ነው
ወይኔ ወይኔ ወይ ወይ ምን ሆና ይሆን?
መርፌ ወጋት።
ወይኔ ምን ሆና ምን ሆነች ዶክተር? ምን ሆና ነው?
እና ደማቸው ትንሽ ከፍ ብሎ ነው፣ ተናዶ ይመስለኛል። ማለት ትልቅ ሰው ስለሆኑ እንዳታናድጃቸው።
አዎ ከእኔ ጋር ትንሽ ተጣልታ ነበረ። ዝም ብለው ነው በሆነ ባልሆነ የሚበሳጩት። እኔ ምንም አላረኳቸውም እኮ።
አዎ ትልቅ ሰው ደግሞ ጫጫታ ምናምን እሷን የሚያጨናንቃት ነገር ካለ ያንን ነገር አቁሙ።
አንዱም ደግሞ ይሄ ነው
እናንተ ግን የሆነ ነገር እያጨናነቃት ነው። ያንን ነገር እናንተ የግድ treat ማድረግ አለባችሁ። ደግሞ ትልቅ ሰውም ስለሆኑ treatment ያስፈልጋቸዋል። ስለዚህ ከትንሽ ደቂቃ በኋላ ይነቃሉ።
አስወጣ ዶክተሯን።
ሰማሽ አይደለም ዶክተሯም እንዳለች በቃ እናቴ በአንቺ ምክንያት ነው እንደዛ ሆነች።
ሰማሁኝ።
ምን አባቴ እንደማድረግ
ይኸውልህ በቃ እኔ እናትህም አንድ ነገር እንድትሆን ስለማልፈልግ ማለት ነው። በእኔ ምክንያት አይደለ እንደዚህ የሆነችው። እኔ ማየት አትፈልግም። የዚህ ቤት የእሷን ማያጨናንቃት እኔ ነኝ የማጨናንቃት። ስለዚህ አሁንም ካነቃች አንድ ነገር ልትሆን ትችላለች ወይ ልትሞት ትችላለች ማለት ነው። ስለዚህ እኔ እወጣለሁ፣ ችግር የለውም።
ይኸውልህ ሱመያ አንቺም ልክ ነሽ እና የእናቴ ጸባይ ነገርኩህ። ከእናቴ የሚበልጥ ነገር ደግሞ የለም በዚህ ዱንያ ላይ ማለት ነው። ስለዚህ አሁን እናቴ በጤንነት እንደምትኖር ፈልጋለሁ። ማንም ሰው ተወደደ ማለት እስከ ዘላለም አብሮ እንኖራለን ማለት አይደለም። ሁሉም ነገር አይውል ገንዘብም ከፈለግሽ ቤትም ውሰጅ። ይሄ ቤት ሁሉም ላንቺ ይሁን።
ይኸውልህ
የኔ ንብረት ሙሉ በሙሉ ውሰጅ።
እኔ ምንም ከአንተ 5 ሳንቲም 70 ሳንቲም አልፈልግም። እሺ እኔ እስከ ዛሬ ያኖሬ ገንዘብ ሳይሆን ፍቅር ነው። ስለዚህ ችግር የለውም። ሁሉንም ነገር ትቼ ራሴ እወጣለሁ።
ላ ቤትም ውሰጅ ያለ ሁሉም ገንዘብ እኔ እናቴን ብቻ ነው የምፈልገው።
ችግር የለውም። እኔ ምንም ነገር አልፈልግም። በቃ ተወኝ። እሺ በቃ እኔ
ልጄ ሱመያ
ማማ ጀሮዬ ነው ወላ ጠሩኝ
ጠራሁሽ ልጄ፣ ነይ ልጄ፣ ነይ ነይ ልጄ፣ ነይ የኔ ልዕልት፣ ነይ ነይ ነይ።
እንዴ? ማማ ደህና ነዎት?
ደህና ነኝ ልጄ።
ደህና ነዎት?
ነይ ልጄ፣ ልጄ ጧሪ ቀባሪዬ አንቺ ነሽ።
ደህና ነዎት እማማ?
ደህና ነኝ ልጄ። ልጄ በድዬሻለሁ፣ አጥፍቻለሁ፣ ይቅርታ አድርግልኝ ልጄ።
ኧረ ችግር የለውም፣ ምንም አላደረጉኝም። እኔ ነኝ ያጠፋው።
አምጣ እጅህን። እናንተ እንደው ውለዱ ክበዱ፣ በሰላም ያኑራችሁ ልጄ። ፈጣሪ እናንተ ተዋደዳችሁ፣ እኔን ምን ምቀኛ አደረገኝ? ፈጣሪ ይባርካችሁ ልጄ።
አሜን።
አምጪ ልጄ፣ ተባረኪ። እንዳከበርሽኝ ፈጣሪ ያክብርሽ። ብሩክ ልጅ ውለጂ ልጄ። እስከ ዛሬ እኔ ነኝ የበደልኩሽ። ለልጄ ጥሩ ሚስቱ አንቺ ብቻ ነሽ። ይቅርታ አድርጊልኝ፣ አጥፍቼሻለሁ፣ ይቅርታ አድርግልኝ ልጄ።
ኧረ እማማ አያስፈልግም፣ አያስፈልግም እማማ።
አንተም ይቅርታ አድርግልኝ።
ኧረ ይቅርታ።
ትዳርህን በጥብጫለሁ፣ ይቅርታ አድርጉልኝ።
እሺ እሺ።
ውለዱ፣ ክበዱ፣ በፍቅር ያኑራችሁ፣ ተዋደዱ፣ ሰላማችሁ ብዝት ይበል።
አሜን አሜን።
పద స స స గ పద పద పద.